አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሌም ሰላማችሁ ይብዛ እያልኩኝ I am back ኢንሻአላህ። ቪዲዮ መስራት በእጅግ በጣም ጠፍቻለሁ። በተለይ የዩቲዩብ ጓደኞቼ ዩቲዩበሮች በጣም ጠፋሽ ነው፣ ምን ሆነሽ ነው፣ በሰላም ነው ወይ ምናምን ላላችሁኝ፣ ያው የመስራቱ ፍላጎት ስላልነበረኝ ነው። ጊዜም ነበረኝ፣ ግን አንዳንዴ ፍላጎቱ ላይኖር ይችላል። በተለይ አንዴ ከተዋችሁት ደግሞ ይቸግራል ሁለተኛ እንትን ለማለት ማለት ነው፣ ወደዛ ለመመለስ። እና ለዛ ነው ቪዲዮ መስራት ያቆምኩት። እና ዛሬ የመጣሁበት ጓደኞቼ ያው እጅግ በጣም መነበብ ያለበት መጽሐፍ ነው። ፌስቡክ ላይ ብዙ ነገር ተብሏል ስለ መጽሐፉ። ነገር ግን ኢንሻአላህ መጽሐፉ ከእጄ ገብቷል። ከ3 ቀን በፊት መጽሐፉን አነበዋለሁ። እና መጽሐፉን ከማሳየት በፊት ስለ መጽሐፉ፣ የመጽሐፉ ደራሲ ማንነት ትንሽ አነብላችኋለሁ ማለት ነው። እነግራችሁና መጽሐፉን ማንኛውም የኢትዮጵያ ሙስሊም ማንበብ ያለበት እንደ ግዴታው መሆን አለበት። ምክንያቱም አንድ ነገር ሳናቅ ከምንናገር አውቀን ብንናገር የተሻለ ስለሆነ ስለ መጽሐፉ ትንሽ መግለጫ እሰጣችኋለሁ እንደማለት ነው። Okay, well እንግዲህ ስለ ደራሲው ላነብላችሁ ነው። የመጽሐፉ ርዕስ እንግዲህ ሁላችንም እንደምናውቀው የኢትዮጵያ ሙስሊሞች የመጅሊስ ፈተና ነው የሚለው። Okay። በጉጉት ሲጠበቅ የነበረው የኢትዮጵያ ሙስሊሞች የመጅሊስ ፈተና የተሰኘው መጽሐፍ በገበያ ላይ ዋለ። መጽሐፉን ለማዘጋጀት አዘጋጁ ከ20 ዓመት በላይ መረጃ በማሰባሰብ እየደከመ ነው። መጽሐፉን መረጃ በማሰባሰብ ከ20 ዓመት በላይ የፈጀበት ነው መጽሐፉ ማለት ነው። በማሰባሰብ የደከመ ሲሆን መጽሐፉ ከ660 በላይ ገጾች አሉት። መጽሐፉ ከ660 በላይ ገጾች አሉት። ከ23 በላይ ምዕራፎች አሉት። መጽሐፉ በይዘቱ የሚከተሉትን አንኳር አርዕስቶች ማካተቱን ተነግሯል። አርዕስቶቹ፦ የ600 ዓመታት የኢትዮጵያ ሙስሊሞች ታሪክ በአምስት ምዕራፎች የሚዳሰስ፣ ከ90 ዓመት በላይ የሆነው የኢትዮጵያውያን ሙስሊሞች ተቋም ግንባታ የከፈሉትን ውጣ ውረድ በሰነድ ደግፎ የጻፈ፣ በ1987 የመጅሊስ የመንግስት ትንቅንቅ ከጅምሩ እስከ ፍጻሜው በዝርዝር የያዘ፣ ከ350 በላይ ሚስጥራዊ ሰነዶችን፣ የመንግስት ምክር ቤቶችን፣ ደብዳቤዎችን፣ ቃለ ጉባኤዎችን፣ የውስጥ ማስታወሻዎችን፣ የህዝባዊ ኑሮ እድገት፣ የምክር ቤት አሰራር፣ ሌሎችን ማስረጃዎችን የጠቀሱበት ሲሆን ከዚህም በተጨማሪ ደራሲው ለ7 ዓመት ታስሮ የተፈታ ሲሆን፣ ደራሲው ለ7 ዓመት ታስሮ የተፈታ ሲሆን ከ100 ገጽ በላይ የፍርድ ቤት ክርክሮችን በዝርዝር አካትቷል። መጽሐፉን በተለያዩ ኢስላማዊ መጽሐፍ መደብር በመሸጥ ላይ ይገኛል። እንግዲህ የመጽሐፉ ደራሲ ማንነትና ስለ መጽሐፉ የያዙትን አንኳር ነጥቦች ይህንን ይመስላል። መጽሐፉን አሳያችኋለሁ። በነገራችን ላይ ከ3 ቀን በፊት ነው ከኢትዮጵያ ያስመጣሁት። እንግዲህ ያው ሁላችንም በማይረባ ነገር ወይም ደግሞ በብዛት ስድብ ከሚበዛበት፣ በዘረኝነትም ይሁን በእምነትም ይሁን የሚሰዳደብበት page ላይ ጊዜያችን ከምናጠፋ፣ ምንም ነገር በማናውቀው ነገር ከምንዘባረቅ፣ እርስ በራሳችን ከምንበላላ ብናነብ፣ ባለን ጊዜ እንኳን የማይረባ ቦታ ጊዜያችን ከምናጠፋ፣ በተለይ እንደዚህ አይነት መጽሐፎችን አንብበን ብናቅ፣ ማወቅ ያለብንን መብትና ግዴታችን ብናቀው፣ ማንነታችንን ብናቀው more የተሻለ ነው እላለሁ። መጽሐፉ ይሄን ይመስላል። ይሄን ይመስላል። አስቀምጠዋለሁ በፎቶ፣ I mean ስገለብጠው መሰለኝ ሊነበብ የሚችለው። ይሄን ይመስላል። በቃ መጽሐፉ ከኢትዮጵያ ነው ያስመጣሁት። በኢትዮጵያ ብር 250 ብር ሲሆን ማንኛውም የኢትዮጵያ ሙስሊም ሊያነበው ይገባል። 660 ገጾች አሉት። እያንዳንዱ ስለ መጅልስ ጉዳይ የተጻፈበት ነው። እያንዳንዱ ስለ ኢትዮጵያ ሙስሊም የተጻፈበት መጽሐፍ ነው። ማንኛውም የኢትዮጵያ ሙስሊም እንደ ግዴታም ሆኖ ይሄን መጽሐፍ ማንበብ አለበት። ምክንያቱም ስለ ማንነቱ መረዳት አለበት ብዬ ስለምገምት ባላችሁ ጊዜ ይሄንን መጽሐፍ ብታነቡት በጣም ደስተኛ ነኝ። አንብባችሁ ከጨረሳችሁ በኋላም ያላችሁን አስተያየት ለሰውየው ወይም ደግሞ ለሚመለከት አካል ብትጽፉ በጣም ጥሩ ነው። ምክንያቱም ያ ሰውዬ የደከመው የለፋበት ብር እንዲከፈለው ሳይሆን ማንኛውም የኢትዮጵያ ሙስሊም መብቱን በዛች ሀገር መጋራት ያለበትን ማግኘት ያለበትን መካፈል ያለበትን መብት ማወቅ ስላለበት ለዛም ከ7 ዓመት በላይ እስር ቤት ታስሮ ያሳተመው መጽሐፍ ነው። ስለዚህ ይሄ መጽሐፍ የኔ ያንተ ያንቺም ማንነትና መብት ነው። ስለ መጅልሱ ብዙ ነገር ተጽፏል። መጅልሱ እንግዲህ አንዳንድ ሰዎች መጅልስ ራሱ ምን እንደሆነ የማይገባቸው ሰዎችም አሉ። እንዲገባቸው የማይፈልጉ እንደ ይመለከተናል ብለውም የማያስቡ ይመስሉኛል። ነገር ግን የኢትዮጵያ የሙስሊም መጅልስ ህልውናችን ነው፣ ማንነታችን ነው። መጅልሳችን ሲቆምልን ነው እኛ የምንኖረውና ይህንን መጽሐፍ እያንዳንዱ አካል እንዲያነበው በመጽሐፉ ደራሲ ስም እነግራችኋለሁ። ይህ መጽሐፍ ሰውየው ለመጻፍ ከ7 ዓመት፣ 7 ዓመት፣ 7 ቀን አይደለም፣ 7 ዓመት እስር ቤት ታስሯል በዚህ መጽሐፍ የተነሳ። ይህ መጽሐፍ ሲታተም ለብር ተብሎ አይደለም። ነገር ግን ማንኛችንም አካል አንብበን እንድንረዳ እና መብታችንን ማወቅ ያለብን ነገሮች እንድናቅ የተጻፈ መጽሐፍ ነው። እጅግ በጣም ደስተኛ ነኝ ከዚህ ሰውዬ ትውልድ ጋር በመሆኔ ራሱ ማለት ነው። ኢንሻአላህ በአንድ ሳምንት ጨርሰዋለሁ ብዬ ተስፋ አድርጋለሁ። ይህን ይመስላል መጽሐፉ። ከኢትዮጵያ የምታስመጡ ሰዎች፣ በነጋዴ የሚሆን የምታስመጡ ሰዎች የሆነ የሆነ ነገር በዛው መጽሐፉን ብታስመጡና ብታነቡት ጥሩ ነው። ማንኛውም አካል ቢያነቡ ጥሩ ነው። ብዙ ተደክሞበታል በዚህ መጽሐፍ። በዛ ላይ ደግሞ እንደነገርኳችሁ ከ3 ቀን በፊት ነው የመጽሐፍ ከእጄ የገባ ብያችኋለሁ። Well፣ ይሄ መጽሐፍ እርዳታ ያደረጉት ሁሉ በጣም እጅግ በጣም ታዋቂ ታዋቂ ሰዎች ናቸው። ሙስሊሞች ብቻ አይደሉም። በነገራችን ላይ የተወሰኑ ክርስቲያኖችንም ስም አይቻለሁ እዚህ ውስጥ። ብዙ እርዳታ የተደረገበት፣ አንድ ሰው ምንም ለፍቶ ለመጽሐፍነት ወይም ለህትመት ቢያበቃውም የብዙ ሰው ሀሳብ የተጠራቀመበት፣ ለ20 አመት search ሲደረግበት የነበረ መጽሐፍ ነው። ስለዚህ ይህንን መጽሐፍ እንደምታነቡ ተስፋ አድርጋለሁ። ይህንን ለማስተላለፍ የመጣው ከዚህም በኋላ ቪዲዮ ከመስራት ወደ ኋላ እንደማልል ተስፋ አድርጋለሁ። ደህና ሁኑልኝ ጓደኞቼ፣ እወዳችኋለሁ። Bye።